ሰላም ጤና ይስጥልኝ። ውድና የተከበራችሁ የነፂ ዩቲዩብ ተመልካቾች በሙሉ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? ነጽዬን surprise ልናደርጋት ነው። እንግዲህ ከሰርጓ በኋላ ልዩ surprise አላት። ያው ልታውቁ ትችላላችሁ። ሰላም በሏቸው በቅድሚያ።
እሺ እኔ ልጀምር። እቃ ስለያዝኩ እዚህ ጋር ውድ እቃ ስለያዝኩኝ ማለት ነው። እሺ ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ ወዳጆች፣ የኛ አክባሪዎች፣ የኛ ተመልካቾች፣ የኛ ቤተሰቦች እና ከዛ ባለፈ የለምሊ ውድ ቤተሰቦች በሙሉ የተንቢ family ዎች፣ የነፂ family ዎች እንዴት ናችሁልን? እኛ አለን፣ ፈጣሪ የተመሰገነ ይሁን። እስኪ ዛሬ አንድ ላይ እንላለን፣ ነፂ እንኳን ደስ አለሽ እንላለን። አንድ ላይ ነፂ እንኳን ደስ አለሽ። ዛሬ ምርጥ surprise አለ። Surprise ኡ እኔ ጋ ነው፣ ግን አላሳያችሁም። ነጽዬ እህቴ ሙሽሪት እንኳን ደስ አለሽ። ያው ከሰርግሽ ከአንድ ሳምንት በኋላ እንደገና ትልቅ surprise ከዩቲዩብ ቻናል ተልኮልሻል ማለት እችላለሁ። 100,000 የገባችው ከ2 ሳምንት በፊት ነው ይመስለኛል። አዎ፣ ከ2 ሳምንት በፊት 100,000 subscribe ገብታለች እና ዩቲዩብ ቻናል ዛሬ ደግሞ ሰርተፍኬት award ተልኮላታል። እኔ ሊያዝልሽና እንኳን ደስ አለሽ የሚል አስተላልፊ።
ነጽዬ የኔ ሙሽሪት ከሰርግሽም በኋላ ሌላ surprise ተዘጋጅቶልሻል። እንኳን እንኳን ደስ አለሽ። ከዚህ በላይ ይገባሻል። 1 ሚሊዮን ደግሞ እንጠብቃለን።
እፉ።
ሰላም ሰላም፣ የኔ ውድ ውድ የኛ ውድ ቤተሰቦች እንዴት እንዴት አላችሁ? ያው ዛሬ በነፂ ቤት ነን። በጣም በቃ ነፂ celebrate የምታደርግባቸው ነገሮች እየበዙ ነው። እንቀጥላለን ገና በዚያ አያቆምም። ግን ያው አገባች፣ ሙሽሪት ናት።
አገባች፣ ሙሽሪት ነች።
ያው ተሰረገ፣ በላን፣ ጠጣ፣ ጨፈርን። አሁን ደግሞ 100,000 ገብተሽ 100,000ሽን ልናከብር መተናል። አታውቅም፣ by the way ምንም የምታውቀው ነገር የለም። Surprise ልናረጋት ነው የመጣ ነው። እንኳን እንኳን ደስ ያለሽ የኔ ቆንጆ። ገና ብዙ እንጠብቃለን። በጣም ብዙ የሚከበሩ አሉ ገና ወደፊት።
እሺ የተንቢ የምትይው ነገር አለ?
ምንም የለም የኔ ውድ እህት፣ በርቺ፣ ጎብዢ። ትልቅ ደረጃ ለ500,000 ለ1 ሚሊየን award እንዲህ ልናከብርልሽ ተሰብስበን ያብቃን። እንኳን ደስ አለሽ። ወዳጆቿ፣ አድናቂዎቿ ያው comment ላይ እንኳን ደስ አለሽ በሏት እህቴን። እና የኔ ፍቅር ያው እንደነገርኳችሁ surprise በ surprise ነው። 2017 በርግዷል እና እንግባ እንሂድ።
ወይ ወይ።
ምና?
ይህንን ያዢ።
እኔ ሊያዝ?
ያዢ።
እሺ፣ እኔ እኮ አያስችለኝም። ውይ ይኸው ያዢ።
ለነፂ ቲዩብ award ተልኮላታል። ነፂ አታውቅም። ያው እኛ ነበር የሞላንላት፣ ግን ከ2 ሳምንት በኋላ ዩቲዩብ channel award ልኮላታል። እሷ ምንም check ም አታደርገውም ይሄንን ነገር። ዛሬ ደግሞ የነፃነት በር ላይ ነው ያለ ነው ቤተሰቦቼ። ይህንን ነገር ማንም የሚያውቅ የለም። ማንም አልነገራችኋትም አይደል? አልተነገራትም።
እኔ አልተናገርኩም። ለመጀመሪያ ጊዜ ሚስጥር ስደብቅ መድኃኔዓለምን እንዶ እኔ እግዚአብሔር እንዴት አፌን ደፍኖት እንደሆነ አላውቅም፣ ግን በሰርጓ ግርግር ሆኖ ስለተጨናነኩና አይምሮዬ busy ስለሆነ እንጂ እንዲህ ቁጭ ብለን ወሬ ብንጀምር እነግራት ነበረ።
ጎበዝ፣ ትክክል።
እኔ ግን ነግሬያታለሁ።
ውይ እፉዬ ተይ፣
ወፍራም ሰው እኮ አይደብቅም።
በእግዚአብሔር እውነትሽ ነው።
ያው እኔ ምንድነው ብዙ እንድደነግጥ ስላልፈለኩ የተዘጋጂ ልንመጣ ነው ብዬ።
Okay፣ እንደዛ ከሆነ ኖርምዬ ነው።
እና ቤተሰብ
እዚህ መድረሳችንን አታውቅም።
ሰፈሯ መሆኗን አታውቅም። ቤተሰቦቼ አሁን ቀስ ብለን ቀስ ብለን ለምለም ጩኸት አያስፈልግም። ቀስ ብለን ነው እቤቷ ድረስ ምንገባው። እፉዬ ማፈንዳት ትችያለሽ።
I think so.
ኧረ በቀደም
ቆይ ቆይ፣ አሁን አይደለም፣ አሁን አይደለም።
እምቢ ካለኝ ግን እኔ የለሁበትም። በኋላ እንዳትጮህ።
ያውላችሁ እንደው የሆዴ ሆዴ ላውራና baby shower ነበረ ጓደኛዬ። ወደ ራሴ ያላፈነዳው መሰላችሁ ወደ ሆዴ። ይሄ ለካ ይሄ እንደ በቃ ይሄ ደግሞ ወደ እኔ ወደ ሆዴ ነው ያዞርኩት። እልው ሳረገው እኔ ላይ ፈነዳ። በቃ እንዲህ በስመ አብ በሳቅ ነው። ደግሞ ካሜራ ወዴት መሰለሽ? ወደዛ ወደ እርጉዟ ነበረ። እኔ አልታየውም እና ያው እንደኔ እንዳትሆኚ።
እሺ አሁን ቀጥታ የት እንሄዳለን? ነፃነት
መጣሽ አይኔን ያሽኝ ምንድን ነው ደግሞ አንቺ ልቀቂ።
እሺ እኔ ፍቅር።
እሺ ውጪ።
ኧረ ጫማ አላረኩም።
ችግር የለውም የኔ ፍቅር፣ እንደሱ በቃ እሱ ገብቻ ቁሚ። ኧረ ቆይ።
Surprise!
በስመ አብ ወወልድ ወመንፈስ ቅዱስ። ማርያም እኔ ላይ surprise አደረከኝ። ማርያም በስመ አብ ማርያምን እኔ እነ surprise አደረጋችሁኝ።
እሺ ተረጋጊ፣ ተረጋጊ፣ ተረጋጊ። ቆይ ነዚህ ከዩቲዩብ ቻናል የተላከልሽ award surprise አድርገናታል።
ለማንኛውም በጣም ደስ ብሎኛል። በነገራችን ላይ እኮ መቼ መጥቶ ነው? መቼ መጥቶ ነው?
ሰርግ ላይ ስለነበርሽ ያው busy ስለነበርሽ
ከሰርጌ በፊት ነው የመጣው። ኢሜይል ከላኩልኝ ቆይቷል። ግን እኔ መሄድ ስለማልችል በፕሮግራሜም በጣም busy ስለሆንኩኝ ለኤፊ አሳልፌ ሰጥቼ ነበረ። ለኤፊ አሳልፌ ሰጥቼ ያመጣዋል ያልኩት ከሰርጉ በፊት ነበር። የመጣውም ለበዓል ስለሆነ አየሁት። የሆነ ቀን አልሰጠኝም። ሰው ብዙ መጫን አልፈለግኩም፣ ዝም አልኩት ማለት ነው። ስለዚህ አሁን ከሰርጌ በኋላ ደግሞ ሁለተኛ surprise ተደረግኩኝ ማለት ነው። በጣም ነው በቃ አትቀብኝ፣ አትቀብኝ።
ኧረ ልቀባሽ አይደለም ማርያም፣ ላነሳልሽ ነው።
እንደውም ቁስሉን ቀብኝ በእናትህ ኤፍሬም።
ምንድን ነው እንደዚህ የምትመረገላት?
በማርያም።
ምን አይነት ልጅ ነው በእናታችሁ? እስኪ እዚህ ጋር በእናትሽ ኧረ ልጥረገው ማርያም፣ ልጥረገው።
በማርያም እረፊ እረፊ።
አንተ ጤነኛ ነህ እንዴ? ፊቷ እንዲህ የምትቀባው ቀረጻ ላይ አይደለች እንዴ? ወይኔ።
ኧረ ረፉ ወይ አይደብራችሁም እንዴ? እሺ ነጽዬ እህቴ sister ዋ ከዩቲዩብ award ተልኮልሻል እና ብዙ ተመልካቾች ደግሞ ይህንን ቪዲዮ እየተመለከቱ ነው እና 100,000 ከገባሽ ቆይቷል። ከ2 ሳምንት በፊት ነው አይደለ?
ኧረ ቆይቷል። 2 ሳምንትም አልፎታል።
ቀብኝ እያለችሽ ነው። እና ከሰርግ በኋላ ደግሞ ምንም አይነት ቪዲዮ አልተለቀቀልንም እያሉ ነው ቤተሰቦች። ምቾት ነው ወይስ ምንድን ነው?
እንዴት ነው ነገሩ?
ነገሩ እንዴት ነው?
እንዴት ነው?
ምቾትማ አለው። ምቾቱ አንደኛ ነው። በቃ ምን ልበል ጥያቄ የለውም።
እና
ግን እሱ እንዳለ ሆኖ ያው ቤት ከመጣው በኋላ በጣም ብዙ ሰው ይመጣል።
እዚህ ጋር ትቆርሷለች። እንኳን ደስ አለሽ፣ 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 እንኳን ደስ አለሽ። Happy birthday.
Happy birthday.
ይኸው ቆርጣልሻለች። ነይ ቆራጭት፣ ቆራጭት፣ ቆራርጪ። እሺ አሁን መቀመጥ ትችላላችሁ። የክብር እንግዶቻችን።
ያው እኔ በኬክ ቆረሳ አልታማ በነገራችን ላይ።
ትንሽ እንዳሰጪኝ እኔ።
መሸጭ እንጂ ቤትሽ ለነገሩ እኔ ያው የፍራሽ ጨርቅ የለኝም፣ ግን ፍራሽ ጨርቅ ሻጭ ነኝ። ቤቴ በመላጣው ነው የምተኛው። ምን ሆኜ እንደሆነ አላውቅም። ማታ ራሱ ምን ሆኜ ነው እያልኩ ነበር። ማርያምን 10 እጅ ኬክ።
ቆይ ቪዲዮ አሳይሻለሁ።
ኬክ ይወዳል ማለት። እሺ የዩቲዩብ ቤተሰቦቻችን በሙሉ እንዲህ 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 እያለን በጣም ብዙ ደቂቃ ሄድን። ያው ዛሬ ነፂ ባልጠበቀችው ሁኔታ የዩቲዩብ award ዷን አምጥተን አስረክበናል። ያው ስሜቱ ከባድ ነው። ነፂ ደግሞ ያ ከባዱ ስሜት አላየንባትም። Normal እንደ normal ነገር ነው የተቀበለችን። ደስ ያለሽ አትመስይም።
ማርያም እንዴ እና እንዴ ዘለታ እንደውም ደንግጬ ላንተ
እንትን አሁን ኢሜል ሲላክ እኔ አላያስደስተኝም፣ ስቀበለው ነው ደስ ያለኝ።
እኔ ደግሞ ኢሜል ሲላክልኝ የተደሰትኩ እንደውም ኢሜሉ ላይ ነው የሚያምረው ይሄ ፎቶ ማለት ነው። ያብረቀርቃል፣ የሆነ እንትን ነው አልማዝ ነው የሚመስለው።
እውነት ነው።
አዎ የዛ ለታ ነው በጣም ደስ ያለኝ more ማለት ነው። አሁን ደስ ብሎኛል፣ በቃ በጥቅሉ ደስ ብሎኛል። ማርያም እኔ ብዙ እንደዚህ እንደ ለምለም አይደለሁም፣ እንደዚህ መጮህ ምናምን አልችልም።
Surprise አንዴ ነው። እኔ ጮቻለሁ እንዴ?
ብለሽ እኮ ነው የጮኽሽው።
ያኛው ቀረጻ ላይ ነው።
እና እኔ ብዙም ስለማስ
ይገባ ቆይ ያ ሁሉ ድግ
ገጠር ወስዳ ለ award ገጠር ወስዳን ምንም የማይመስል ነገር አድርጎ የማይመስል ነገር አድርጎ ተመስገን።
እንደዚህ ሆነና
በላን ጠጣ ነው በቃ አሁን cool። እሺ ቤተሰቦቻችን፣ ለምሊ እስኪ ነፂ award መጥቶላታል። አንዳንድ ነገር ናቸው።
እንግዲህ ነፂ YouTube channel ስትጀምር ከምን እንደጀመረች፣ እንዴት እንደጀመረች ታውቃላችሁ። ጸባይ ሰናይ ናት እህቴ። ከሰው አትነካካም፣ ከሰው ተጣልታ አታቅም፣ ተቀያይማ አታቅም። በቃ ሩህሩህ በሏት እሹሩሩ እንዳለች ሁሌ ተው ስትል ስንቀያይ copyright የለባት፣ strike የለባት። በቃ ከምንም አትነካካ ሴት አለች አይደለ? ፈጣሪ ሆይ ምን አይነት ተፈጥሮ እንደሆነ ብቻ አላውቅም። የእናት ሆድ ዥጉርጉር ነው ይባላል። የምሬን ነው የምላችሁ።
ሚዲያ ላይ ነው እንጂ እኮ ቤት ምናምን እኮ እንዲህ እንትን እላለሁ።
ምን ትያለሽ? ቤት ከማ ከኤፍሬም በምን የመጣ?
ጥርሴ ባዶ የሆነው በምንድን ነው?
የአንተ ባህሪ ያደባድባል። የአንተ ባህሪ ያደባድባል። አዎ፣ ያ የሚያደባድብ ባህሪ ነው ያለው።
በጠርሙስ።
ይህንንም ጉድ አታውቂም አይደል?
ከዛ ፊቱን ማለት ነው በጥፍሬ እንደዚህ ያነሳሁትና ማለት ነው አብዬ በጣም አዘነች እና አለቀሰች።
ጭራሽ time ስትሰጣት እኮ ሄደችበት።
ቅርብ ጊዜ ፊቱን እንደዚህ ቦጭ
ቅርብ ጊዜ ማለት ከ4 ዓመት በፊት አምና እኔ ቴቼ
ፍራሽ ልታደርሽ ሄደሽ።
ብዙ ነገር ነው የሚያመልጥሽ።
ማርያም ማርያም ምናምን በስልኬ ካርድ ሰርቆኝ።
ለካርድ ብለሽ?
ለካርድ ብዬ ማለት ነው። በቃ ደሜ ተንተከተከና
Oh my God፣ በጣም ነው የተንተከተከው።
ፊቱን ቦጭቅ ያነሳሁት አብዬ በጣም ሳደበች። ይዛ ተቆጣችኝ፣ አለቀሰች። ፊቱን እንዴት እንዴት አበላሽ።
ኤፍሬም በነገራችን ላይ እናቴ እውነት ለወንዶቹ ልጆች የተለየ ስሜት ነው ያላት። ለሱም ለቡርኬም በጣም ነው የምትገርመው። ግን እነሱም በጣም ያታልሏታል። አይታችሁ ከሆነ ያኛው ቡርኬ እግሯን እያሸ ማሳጅ ያረጋታል። ይሄ ደግሞ አውቆ ጸጉሯን እንደሚሰራ ሰው ምናምን እንዲህ እንዲህ ይላታል። እና እናቴ ትታለላለች ወንዶቹን። ለዛ ነው ወደ ወንዶቹ የምታደላው። አይተሻላ ቡርኬ በቀደም እንዴት እንደሚያረጋት አውቆ እኮ ነው ሲያታልላት። የምሬ ነው የምላችሁ። እኔ እና አንቺም እንደዛ ብናደርግላቸው እኮ።
ነፂ እህቴ እንኳን ለዚህ ክብር አበቃሽ። ያው
ግን ነፂ ለዚህ 100,000 subscribe ገብቼ award ይመጣልኛል፣ በ YouTube እዘልቃለሁ ብለሽ አስበሽ ታውቂያለሽ?
መቼ?
መቼ?
ጀምሪ ነዋ።
አስበሽ አታውቂማ?
Subscriber ሽ ማን እንደሆነ ታስታውቂያለሽ?
እሺ አንድ ጥያቄ ያለኝ፣ አሁን አንቺ 100,000 subscribe ይብዛ የሚነስም ደርሰሻል።
ብቻ አንድ comment ብቻ አስቀመጥኩት አለ። እኔ አሁን 2 አመት ሆነኛ ከጀመርኩ። Comment screenshot አንስቼ ያስቀመጥኩት አለ።
ምን ይላል?
ማርያም።
ደስ የሚል ነው መጥፎ ነው?
አይደለም፣ መጥፎ comment ነው።
Okay፣ 100,000 አገቢ ምናምን።
No፣ በቃ የሆነ ነገር በዛ ቪዲዮ የሆነ ነገር ብለው ጻፉ ማለት ነው። እኛን የሚያቀን ሰው ነው ግን የድሮ ሰፈራችን ሰው ይመስለኛል። እኛን የሚያቀን ብቻ እና screenshot አንስቼ ያስቀመጥኩት comment አለ።
ይሄ እኮ በእናትሽ የአይምሮ ድሃ ሰው ነው። በመጀመሪያ ማንነቱ የሚቀጥልና ያለ የመጀመሪያ ማንነት ይተዋል። የኔ ወድ ወደፊት መጓዝ ነው። ከፊት ለፊት የሚመጡት ነገር መጋፈጥ እንጂ እኔ የበስተጀርባ ታሪኬ ከጥፍር ጭቃ ቆጥሬ አላውቅም። እኔ የሚታየኝ ዛሬ አይደለም፣ አሁን ነገ ጠዋት ምን እሰራለሁ፣ የት ሄዳለሁ፣ ምን አረጋለሁ፣ ምን ላይ ነኝ፣ ይሄንም አስበው። ትላንት ምን ነበር፣ ከትላንት ወዲያ ምናምን ምናምን። ኧረ እባክህ ተው እንጂ ወደኋላ የሚጎትተኝ የአይምሮ ድሃ ሰው ብቻ ነው። ሲጀምር የቆየ life እያስታወሰ የሚነግረኝ ሰው ለእኔ ድጋሚ ያን ሰው አላገኘውም። በቃ እኔ የምፈልገው ደህና ደህና ነገር፣ energy ያለው ነገር፣ power የሚሰጠኝ ነገር፣ ያለሁበት ቦታ ገና ሆኜ ከዚህ በኋላም ላረግ የምችለውን ነገር፣ ለምን አንቺ እኮ እንዲህ ነው፣ እንዲህ ይጠበቅብሻል፣ እኔ እኮ እንዲህ ነው ምናምን የሚለኝ ሰው ነው። ሁሌ ሁሌ ያ ሰው ነው የምከተለው እንጂ እንዲህ ነበርሽ እኮ ምናምን ምናምን። Oh my God እህቴ፣ no።
እንጂ ሌላ
Don't touch me ነው እንጂ ማለት ያለብሽ። እስከ ዛሬ ድረስ በ YouTube channel ሽ ያገኘሽው ገንዘብ ማስታወሻ ያልሽውን ንገረኝ። ደህና ማለት በዛ በዩቲዩብ በተከፈለሽ ገንዘብ ይሄን አረግ ያለው ሁሌ ሳየው ያስደስተኛል የምትይውን ነገር ንገረኝ።
A32 ስልክ ገዝቼበታለሁ።
A32 ስልክ።
20,000 ብር።
በዩቲዩብ ብር ማለት ነው።
ከዛ ግን አላቅም።
ከዛ በኋላ ያለውን አታውቂም።
ምን እንዳልኩሽ
ሲጀምር የዩቲዩብ ብር እቀበለዋለሁ። የሆነ ጥሩ ነገር ላይ ምናምን አይውልም፣ አይሆንልኝም፣ ይጠፋል።
ይጠፋል።
አንዳንዴ ከስራ ብር ይገባብኝና አላውቀውም። ብዙ ጊዜ እንደዛ ነው የሚሆን። አሁን ብዙ ጊዜ ስራ ከጀመርኩ በኋላ ደግሞ እንደዛ ነው እየሆነብኝ ያለው። Account አንድ ስላለኝ በ account ይገባል። ከዛ የሆነ ነገር ሳላደርግበት ወይ ዕቃ ገዛበታለሁ ወይ የሆነ ነገር ይሆናል። እንደዛ ነው የሚሆንብኝ። ማስታወሻ ያ ስልክ ብቻ ይዤበታለሁ። በቃ።
32ቱ ማለት ነው አለው አይደል? እኔ ምንም ያህል ያስጎኝ።
በነገራችን ላይ የዩቲዩብ ብር እንትን ነው፣ አይበረክትም።
አይበረክትም።
ሰይጣን ይዝም።
እሺ እፉዬ።
ኧረ ተይ እንደዛማ አትይውም። እሺ?
ሰይጣን ይዝም።
እንዲህ አትይውም። የጎን አጥንቴ።
እሺ ለምሊ መልእክትሽን አስተላልፈሻል። እዚህ ጋር ደግሞ መልእክት ያላስተላለፈ አለ። ቀዳማዊት አንድ ነገር በይ።
የኔ ጀግና እህት ነጽዬ congra። ከዚህ በላይ ደግሞ እንጠብቃለን። ሁላችንም እኛ ብቻ አለን family ም ብዙ ነገር እንጠብቃለን። Social media ውን ደግሞ ቻናልሽን ለጥሩ ነገር እንድትጠቀሚ ይርዳሽ።
አሜን። ጨርሰሻል?
አዎ።
እፉ ደንቡሽዋ።
እሺ ነጽዬ፣ so ማለት ማንም ሰው መጀመሪያ ሲጀምር እንትን አይልም፣ እቺን ቀን እንትን አይላትም፣ imagine አያረጋትም። እና እዚህ ቀን ላይ ስለደረሽ በጣም እኔ ደስ ብሎኛል። አንቺም እርግጠኛ ነኝ በጣም ደስ ብሎሻል። እየጠበቅሽው ነገር አይሆንም ብዬ ነው የማስበው። ምልሽ የሆነ ያህል ከሄድሽ በኋላ ነው የምታስታውሽ።
ስትከፍቺ አሁን እናንተ ከፍታችኋል። ይሄ 100,000 award ይመጣል ምናምን ብላችሁ አታስቡም። ምንድነው የምታስቡት? ቪዲዮ መስራት፣ እይታ መኖሩ፣ ተከፋይ መሆኑ ምናምኑ እንጂ ይሄ award ኡ ምናምን አይመጣልሽም። ግን የሆነ ጊዜ ይሆናል። እኔ አሁን በፍጹም አስቤው አላውቅም። እኔ እንዳውም ቪዲዮ ብዙ ጊዜ አልሰራም። በቃ እኔ ስራም ላይ ምናምን ስለሆነ focus የማደርገው እዚህ ላይ እንትን አይደለም። በቃ እኔ እንዳውም audience ይወደኛል። ማርያምን ነው የምልሽ፣ እንደሰራሁት አይደለም subscribe አድርገኝ ለዚህ ደረጃ ደርሼ Award እንኳን ልቀበል የደረስኩ ልጅ ነኝ።
ጠፍተሽም ስትመጪ አዎ።
እንደሰራሁት ስራ አይደለም እንደወደዱኝ በስራ በዛች በትንሽ ስራ ስለሚወዱኝ ነው ብዬ ነው የማስበው። እና በዚህ አጋጣሚ ተመልካቾቼ በጣም ነው የማመሰግነው። ማርያምን በጣም ነው የማመሰግነው። እኔ በጣም ቪዲዮ አልሰራም፣ በጣም ሰነፍ ነኝ እና እነሱ ለእኔ በጣም ትልቅ ክብር ስላላቸው እኔም በጣም አከብራቸዋለሁ፣ ወዳቸዋለሁ።
እናመሰግናለን።
ያው እኛም እንወዳቸዋለን።
እሺ።
አ?
ማመስገን ያለብሽን አካል አመስግኝና እግዚአብሔር ይስጥልን ዩቲዩብ ማረን company እኮ የተረጉመናል ቃላታችን።
እሺ ነዚህ ማመስገን የምትፈልጊው ወገን?
ማመስገን የምፈልገው አካል በዚህ በእንትኔ ነው፣ በ award ኤ ነው።
በዩቲዩብ ላይ።
Okay፣ በዩቱብ life ኤ ማመስገን የምፈልገው በመጀመሪያ ደረጃ ያው ነገሮች በሰው ዘንድ ይደረጉ እንጂ እግዚአብሔር አምላክን አመሰግናለሁ። ሁለተኛ ደረጃ የእናቴ ልጅ ለምለምን ወይም የተንቢ ናት። እኔ ስለ ሚዲያ ምንም ነገር አላውቅም ነበረ። የ5 ብር ካርድ እና የ10 ብር ካርድ እየሞላው ነበር ለምለምን በፌስቡክ እንኳን ቪዲዮቿን የማየው ማለት ነው። So እሷ ባትመጣ ምንም እንኳን እኔ ሁሉም family ታውቃላችሁ በእሷ ነው እና ቅርንጫፉ እሷ ናት ለማለት ነው። በጣም ነው ማመሰግንሽ የእናቴ ልጅ። እግዚአብሔር አምላክ ያሰብሽውን ነገር ያሳካልሽ። በቃ ሰላምሽ ብዝት ይበል። አንቺ ብዙ አመት ኑሪ። በቃ እሺ፣ አይዞሽ፣ አይዞሽ፣ አይዞሽ።
አታልቅሽ፣ በቃ። በቃ አታልቅሽ፣ አታልቅሽ በቃ።
እና በጣም ነው የምወድሽ። ከዛ መቀጠል ደግሞ ተመልካቾቼን እጅግ በጣም አድርጌ አመሰግናለሁ። በያላችሁበት ሰላም ጤና አብዝቼ እመኛለሁኝ። ለእናንተ አመሰግናለሁ።
እኛም እንወዳችኋለን ቤተሰቦቼ።
ወንድሜም አመሰግናለሁ።
Bye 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 bye። ቻው በይልን።
ኤፎ ባለ ክንፉ እኔ።